ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። የመለስ ፋውንዴሽን ሽልማት ሰጠ። የመለስ ዜናዊ ፋውንዴሽን የእናቶችና ሕፃናትን ሞት በመቀነስ ጉልህ ውጤት ላመጡ ወረዳዎች ሽልማት ሰጥቷል። ወረዳዎቹ ከሁሉም ክልሎችና ከተማ መስተዳድሮች በውድድር ተመርጠው የተሸለሙ ሲሆን ለቀጣይ ስራቸው አበረታች ውጤት እንዲያመጡ አጋዥ ነው ተብሏል። የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ በአገሪቱ ለተመዘገበው የእናቶችና ሕፃናት ሞት መቀነስ የነበራቸው ጉልህ አስተዋጽኦ በዚሁ ከትናንት በስቲያ በተከናወነው የወረዳዎቹ ሽልማት ስነ ስርዓት ላይ ተወስቷል። ሀገሪቱ እስከ 39 ሺህ የሚሆኑ የጤና ኤክስቴንሽን ባለሙያዎችን አሰልጥና ያሰማራች ሲሆን በዚህ ረገድ በመሰረታዊ የጤና አገልግሎት ለተመዘገበው ትልቅ ስኬት ይህ ትልቅ አስተዋጽኦ እንደነበረው ይነገራል። ሀገሪቱ የእናቶችና ሕጻናት ሞት ወደ 69% ለመቀነስ እቅድ አውጥታ እየሰራች ሲሆን በአንዳንድ የሀገሪቱ ክልሎች ይህን ቁጥር እስከ 0% ዝቅ ማድረግ የቻሉ ወረዳዎችም እንዳሉ ይነገራል። በሥነ ስርዓቱ ላይ የአቶ መለስ ባለቤትና የፋውንዴሽኑ ሊቀመንበር ወይዘሮ አዜብ መስፍን ከነሴት ልጃቸው ከሰማሃል መለስ ጋር እንዲሁም ክቡር ፕሬዝዳንት ዶክተር ሙላቱ ተሾመ፣ ውጭ ጉዳይ ሚኒስትሩ ዶክተር ቴድሮስ አድሃኖም፣ የጤና ጥበቃ ሚኒስትሩ ዶክተር ከሰተ ብርሃን አድማሱና ሌሎችም ታላላቅ እንግዶች ታድመው ነበር።